ስማ፣ እና አቂላና ጵርስቅላ የሚባሉ እኮ ሮም ከተማ ላይ አሉ። እነሱ እውቀት ያላቸው እንጂ ቅባት የላቸውም። አሁን እግዚአብሔር ዘንድሮ እንደዚህ ያደርጋል። ዝም ብለው በእውቀት መድረኩን የተቆጣጠሩትን እየጠለዘ ያባራል። ቅባት የያዙ መድረኩን ይቆጣጠራል። ዝም ብለው ትውልዱን እያደነዘዙ ያሉ አሉ። እያደነዘዙ ያሉ። አንድ ሰው ጮኾ ቅባት ይበል እስቲ። ድገም፣ ቅባት ይበል እስቲ። ታውቃለህ? 40 ቀን ቆይቶ ወደ ሰማይ ወደ አምላክ ወደ አባቱ ሄደ። ከሄደ በኋላ በኢዩኤል መጽሐፍ የተነገረው ምዕራፍ 2 ቁጥር 1 revival ጀመረ። የመጣው revival ምዕራፍ 3 እነ ጴጥሮስን ካሉበት ቤት አውጥቶ ያንን መልካም በምትባል ቤተ መቅደስ ደጅ ላይ ያለውን ሰውዬ ተፈወሰ። ምዕራፍ 3 የተፈወሰው ሰውዬ ሲመላለስ ምዕራፍ 4 ሰለሞን ደጅ ላይ ከባድ የሆነ በፈሪሳውያን፣ በጸሐፍቶች፣ በሰዱቃውያን ሕግ አዋቂዎች መካከል ከባድ የሆነ ክርክር እንደነበረ ምዕራፍ 4 ይናገራል። ምዕራፍ 5 ደግሞ የሁለቱ ባልና ሚስቶች ናቸው። ምዕራፍ 6 አሁን ያነበብኩት ሐሳብ ነው። በዚህ ሐሳብ ውስጥ እንደምታነቡት ከላይ ከቁጥር 1 ጀምሮ ሲናገር ምን ይላል? ከግሪክ አገር የመጡ አይሁዶችና በዛው የነበሩ አይሁዶች፣ ከግሪክ አገር የመጡ አይሁዶች ያንጎራጉሩ ነበር ይላል፣ ያጉረመርሙ ነበር ይላል። ይሄ ለምን ተከሰተ ተብሎ ሲጠና ከነሱ ጋር አብረው የመጡ መበለቶቻቸውን ምን ይሉ ነበረ? አይንከባከቧቸውም ነበር፣ ትኩረት አይሰጣቸውም ነበር። ከዚህ የተነሳ ሲያንጎራጉሩ ሲያጉረመርሙ ምን አደረጉ? ሰባት ሰዎችን እንምረጥ ተባለ። ሰባት ሰዎች እነማን ናቸው? የእግዚአብሔር መንፈስ የሞላባቸው፣ ቅባት የተሸከሙ፣ ሲታዩ ቅባት ቅባት የሚሉ፣ ወሬና የሆነ ቦታ ላይ connection የሌላቸው፣ ከእግዚአብሔር ጋር ብቻ ለመቆም የተዘጋጁ፣ ቀጣዩን revival ሊያስቀጥሉ የተዘጋጁ። ዛሬ መልእክት አለኝ፣ ትቀበላላችሁ? ቀጣይ ዘመን revival season ኑን የሚይዝ አንድ ሰው ዛሬ ይቀባል። ወይኔ አጠገቤ ያለውን ገፋ አድርግና ቀጣይ ዘመን ላይ በለው፣ እግዚአብሔር አምላክ በለው፣ ትልቅ ስራ በለው፣ በአንተ ይጀምራል በለው። ኧረ በኢየሱስም የቀጣይ ዘመን ቁልፍ ዕጣ ፈንታ አንተ ላይ ይወድቃል። ቁጭ በሉ። ኧረ እኔ አላውቅም። ዛሬ የሆነ ሰው ሲመረጥ አይቻለሁ። ዛሬ ከቤቷ ስትመጣ እንጀራ ጋግራ የመጣች አንድ ሴት ዛሬ ቅባት ይዛ ትሄዳለች። ከቤቱ ሲመጣ በሰው ዓይን ያልገባ፣ ማንም የማይፈልገው አንድ ተራ የተባለ ሰው፣ ማንም ለጉርብትና የማይፈልገው ሰው እግዚአብሔር ቀጣይ ዘመን የቲክቶክ platform፣ ዩቲዩብ፣ ፌስቡክ፣ ቴሌቪዥኑን አሳልፎ ሲሰጠው አያለሁ። እኔ ነኝ እያለ አሜን ይበል ይሁንለት። አጠገብ ያለውን ገፋ አድርግና ለትልቅ ዓላማ ትመረጣለህ በለው። ደግመህ በለው፣ ለትልቅ ዓላማ ትመረጣለህ በለው። Season ኑን በለው አሳልፎ ይሰጥሃል። አንድ ትንቢት ልናገር፣ ከፍ አድርጉ እጆቻችሁን። ዳዊት ሳላስበው ነፍሴ በከበረ ሰረገላ ላይ አስቀመጣት እንዳለ በህልማችሁ አይታችሁ የማታውቁት በር በዚህ 2 ቀን ይከፈታል። ቁጭ በሉ። ይኸውልህ፣ እኔ እንደዚህ ያየው እኮ ነው። አገልጋይ ብቻ አይደለም የማየው። ዛሬ ጊዜያቸው የደረሰ፣ በድንገት በሚመስል ግን የገቡ፣ እግዚአብሔር ዘላለማዊ አጀንዳ ሊጭንባቸው የቀጠራቸው፣ አገልጋይ ብቻ ሳይሆን የክብር አገልጋይ፣ የተቆረጠ እጅ በእጃቸው የሚበቅል፣ የተቆረጠ እግር በእጃቸው የሚበቅል፣ ልዩ ታምራት በእጃቸው የሚሆን፣ revival ን ኢትዮጵያን እንደገና የሚገልጹ፣ እኔ ነኝ እያለ ዘሎ አሜን ይበል ይሁንለት። ቁጭ በሉ። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ተራ ሰው ሆኜ አልመላለስም።
ከዛሬ በኋላ
ከዛሬ በኋላ በለው፣ እያየኸኝ እጨምራለሁ በለው፣ እያየኸኝ እበዛለሁ፣ እያየኸኝ እሰፋለሁ። እግዚአብሔር አምላክ በለው፣ ዋናውን ቁልፍ እጄ ያስገባል። ስሙኝ፣ በደንብ ስሙኝ።
ሃሌሉያ።
እና እንምረጥ አሉ። እነዚህ የምንመርጣቸው ሰዎች ወፋፍራም አይደሉም፣ መንፈስ ያለባቸው።
አሜን።
ይኸውልህ ስማኝ፣ ምናልባት ከሶስተኛ ክፍል አቋርጠሽ ሊሆን ይችላል። አራተኛ ክፍል አቋርጠም ሊሆን ይችላል። ማትሪክም ቀርቶብህ ሊሆን ይችላል። በሰዎች ፕሮግራም የማትገባ ልትሆንም ትችላለህ። ሰው እንዲህ አይቶ ለምርጫ እንኳን ማያበቃ ሰው ልትሆን ትችላለህ። እሱ ነው ያገባኝ። እግዚአብሔር አንተን ለመምረጥ ከአንተ የሚፈልገው የሆነ ነገር የለም። ደካማ ነኝ ካልከው ብቻ ይበቃዋል። በአንተ በደካማነት ከተማን ይቀይራል። አልገባም? አልገባም? መጽሐፍ ቅዱስ ከተመለከትን ሰማርያ ቢገባ ጀግናው ጋር አልሄደም። ሌባ የተባለችው ጋር፣ ኃጢአተኛ የተባለችው ጋር ሄደው። አሁን እግዚአብሔር ዛሬ ካንተ ከሆነ ከእንትን አይነሳም። እግዚአብሔር ዛሬ እንደዚህ ብሎኛል፣ የሆነን ሰው ከሆነ ከማይመጥነው አንስቼ ትልቅ ቦታ አስቀምጣለሁ።
በጌታ በኢየሱስ
ይኸው ስማኝ፣ በዚህ መንገድ ልክ እንምረጥ ሲባል ከተመረጡ ሰዎች መካከል ሐዋርያት ሥራ ምዕራፍ 6 ላይ የተቀመጠው እስጢፋኖስ፣ ምዕራፍ 8 ላይ የገባው ፊልጶስ አለ። ሌሎች ሌሎችም አሉ። ከነዚህ መካከል የእስጢፋኖስን ሙሉ ትኩረት አድርጎ 6 ላይ ያወራል። እስጢፋኖስ ይላል ከተለያየ ቦታ የመጡ ሰዎች ባሉበት አደባባይ ላይ ወጥቶ ይላል ምልክትና ታምራትን ያደርግ ነበር ይላል። ሰውየው እኮ ትናንትና ላይ የሆነ አንድ normal ሰው ከሆነ ምዕራፍ በኋላ ግን የመጣበት ቅባት ተራ የሚያደርገው አይደለም። የሆነ ድንቆችን ምልክቶችን ያደርግ ነበር ይላል። ይሄንን ድንቅና ታምራትን የሚያደርገውን ሰውዬ አይተው ሊስማሙ አልቻሉም። ምን አደረጉት ይላል? ወደ ሸንጎ አመጡት ይላል። ሸንጎ ማለት ብዙ ሰው ተሰብስቦ ከአንተ ጋር የሆኑ ሰዎች ክርክር ሲያደርግ እንደዚህ እንደ ፓርላማ ማለት ነው። መዓት ሰው አለ፣ አንተ ትቆማለህ፣ ከአንተ ጋር ደግሞ ሙግት የሚገጥሙ ሰዎች አሉ፣ ጥያቄ የሚጠይቁ ሰዎች አሉ። በእነዚህ መካከል አቆሙትና አንድ ነገር አሉት። አንተ የማይረባ አስተምሮ ታስተምራለህ፣ ምን እያልክ ነው ሲሉት፣ እስጢፋኖስ መንፈስ የሞላበት ነው። መንፈስ ማለት ዝም ብሎ መንፈስ፣ የጥበብን መንፈስ አለበት። ታውቃለህ፣ ከልብ ልባቸውን ያውቃል። መጣና ከኢየሱስ አልጀመረም፣ አብርሃም ብሎ ጀመረ። የተሰበሰቡ ጸሐፍቶች፣ ሰዱቃውያን፣ ሕግ አዋቂዎች፣ ትላላቅ እውቀት ያላቸው ምሁራን ምናምን ተሰብስበዋል ቦታው ላይ። ገና በተሰበሰቡበት ቆመና እንደዚህ አለ። አብርሃም አለ። እሺ፣ ገና ከነዓን ገብቶ ሳይቀመጥ አለ፣ ከኡር ምድር ሲወጣ በሁለት ወንዞች መካከል ሳለ እግዚአብሔር አወራው አለ። አብርሃም ሲላቸው የያዙትን ድንጋይ አስቀመጡ። አልገባም። የያዙትን ድንጋይ አስቀመጡ። ስማኝ ስማኝ፣ የያዙትን ድንጋይ አስቀመጡ እና አብርሃም አላቸውና ስለ አብርሃም ካወራቸው በኋላ ይስሐቅ አላቸው። ደስ አላቸው። ድንጋዩን አሁንም ገፋ አደረጉ። ከዛ ቀጥሎ ይመቻቸዋል አለ። አይሁዶች አብርሃም ይስሐቅ አባታችን ነው የሚሉት። ከዛ ያዕቆብ ሲላቸው አሁንም ድንጋዩን ገፋ አደረጉት። ለመውገር ያሉበትን ሀሳብ ተውት። ይሄን አወራቸውና ዮሴፍ ተጠላ ብሎ ከያዕቆብ 12ቱ ነገድ ብሎ ዮሴፍን ጀመረ። ከዮሴፍ ሲጀምርላቸው አሁንም ደስ አላቸው። ዮሴፍ እንደዚህ ያደረገ፣ ግብፅ ገባ። 70 ምናምን ሰዎች ሆነው ከያዕቆብ ጋር ግብፅ ገቡ። እግዚአብሔር ለአብርሃም በዘፍጥረት ምዕራፍ 15 ላይ የተናገረውን ቃል ለመፈጸም ዮሴፍን የማያውቅ አዲስ ንጉሥ አለ ተነሳ ይላል። የት? ግብፅ ውስጥ ሲነሳ አላቸው መውገር ጀመራል። ሲገብ ዋጋ ሲያስከፍላቸው እግዚአብሔር ነፃ ለማውጣት በዘጸአት ምዕራፍ 2 ላይ ከሌዊ ወገን ሄዶ ሌላ ሌዊ ያገባ እንደሚል ሌላ ነፃ እንዲያወጣቸው ማንን አስነሳል? ሙሴ አላቸው። አሁንም ደስ አላቸው። ሙሴን ሲላቸው ደስ አላቸው። ሙሴ አለና አሁንም ቀጥሎ ኢሳያስን ምናምንን አወራና መጨረሻ ላይ እንደዚህ አላቸው። ምን አይነት ቤትን ትሰሩልኛላችሁ? ኢሳያስ ላይ ያለው ምን አይነት ቤትን ትሰሩልኛላችሁ? እኔ በሰው እጅ የተሰራ ቤት አልፈልግም፣ እሱንማ እኔ ሰርቼዋለሁ ሲል ደስ አላቸው። ይሄ ማን ነው ብሎ ኢየሱስ ሲላቸው የጣሉትን ድንጋይ አነሱ።
አሜን። ዋቻታ።
ልክ መቶ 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 ኢየሱስ ሲላቸው አብርሃም wonderful እንትና ጀግና ብለው ኢየሱስ ሲላቸው ድንጋዩን ብድግ አደረጉ። ከዛ ደስ የሚለኝ ቃል አለ፣ ይወግሩት ጀመር ይላል። ልክ ድንጋይ ሲወረውርበት የገባኝ አንድ ጉዳይ አለ። እስጢፋኖስ ሰው ሲመታ ወደ ታች ነው ዝቅ የሚለው፣ እሱ ግን ወደ ላይ ቀና አለ።
አሜን።
አሁን እኮ እግዚአብሔር እንደዚህ ያለኝ እኮ ነው። የሆነ ቅባት ዛሬ ያገኘሃል። አንድ ሰው ከዚህ ወጥቶ መስጊድ ገብቶ ወንጌል ይሰብካል። ቤተ ክርስቲያን ገብቶ ወንጌል ይሰብካል። የማይደፈር ቦታ ገብቶ ይደፍራል። የሆነ ሰው ላይ የወንጌል ቅባት ዛሬ ያገኘዋል። አንድ ሰው ጮሆ ኢየሱስ ይበል እስቲ። ቁጭ በል ውጣ። አጠገብ ያለውን ገፋ አድርግና ዛሬ የሚያገኝ ቅባት በለው።
ዛሬ የሚያገኝ ቅባት ተራ የሚያደርግ ሳይሆን
ተራ የሚያደርግ ሳይሆን ትልቅ ፕሮግራም በለው አንተ ይጀምራል በለው። ከራስ ከዛሬ በኋላ በለው የማይደፈረውን ትደፍራለህ፣ የማይሞከረውን ትሞክራለህ። እግዚአብሔር ምስክሬን ጌታ ዛሬ እንደዚህ ብሎኛል። ዋና ነኝ ብሎ ተራራ ላይ የተቀመጠው ዋና ዘንዶ የሚጥል ቅባት ዛሬ ያገኛቸዋል። እስጢፋኖስ ላይ የመጣው ቅባት ተራ ተራ ነገር የሚያሳይ አይደለም። በመጣበት ቅባት የተጋጠመው ከዋናዎች ጋር ነው። እናውቃለን ብለው የወንጌልን ሽፋን የሸፈኑ፣ ኢየሱስ እንዳይገለጥ በሕግ ሽፋን አድርገው ሰዎችን ከኢየሱስ ፕሮግራም አውጥተው አፈር አፈር እንዲሸቱ የሚያደርጉ ሰዎች አሉ። አሁን እግዚአብሔር ዛሬ እንደዚህ ብሎኛል። የትውልድን ትኩረት ወደ ኢየሱስ የሚመልሱ፣ ወይኔ ወይኔ ወይኔ፣ የትውልድን ትኩረት ወደ ኢየሱስ የሚመልሱ። አጠገብ ያለውን ገባ አድርግና ከዛሬ በኋላ በለው፣ ከሚያገኝ ቅባት የተነሳ በለው ጨካኝ ትሆናለህ በለው።
ከዛሬ በኋላ ከሚያገኝ ቅባት የተነሳ
ከዛሬ በኋላ በለው እግዚአብሔር አምላክ በለው የማይደፈረውን በለው በአንተ ይደፍራል። ኧረ በኢየሱስም ይሄ ቅባት ዛሬ ያገኛል።
ይኸውላችሁ አንዳንድ ቅባት ደፋር ያደርጋል። ሁሉም ቅባት እኩል አይደለም።
እኩል አይደለም።
የማውራውን ስማኝ። አገልጋይና የክብር አገልጋይ ይለያያል።
ይለያያል።
እነ ጳውሎስ አንዴ ፊሊክስ፣ አንዴ ፊስጦስ፣ አንዴ ሰርጆስ ጳውሎስ፣ አንዴ አግሪጳ፣ አንዴ ቄሳር ኒሮ ጋር ሲቆሙ ደፋር ያደረጋቸው የቅባቱ አይነት ነው።
አሜን አሜን።
ስማ፣ እና አቂላና ጵርስቅላ የሚባሉ እኮ ሮም ከተማ ላይ አሉ። እነሱ እውቀት ያላቸው እንጂ ቅባት የላቸውም። አሁን እግዚአብሔር ዘንድሮ እንደዚህ ያደርጋል። ዝም ብለው በእውቀት መድረኩን የተቆጣጠሩትን እየጠለዘ ያባራል። ቅባት የያዙ መድረኩን ይቆጣጠራል። አዎ፣ ዝም ብለው ትውልዱን እያደነዘዙ ያሉ አሉ። እያደነዘዙ ያሉ። አንድ ሰው ጮኾ ቅባት ይበል እስቲ። ድገም፣ ቅባት ይበል እስቲ። ታውቃለህ፣ እንድደፍር የሚያደርግ የቅባቱ አይነት ነው። የቅባት አይነት ነው። አገልጋይና የክብር አገልጋይ ይለያል ማለት ምን ማለት መሰለህ? ጳውሎስ በአንድ ቀን 100 ከተማ ወንጌል ይሰብካል። አልገባም? በአንድ ቀን 100 ከተማ ላይ አጋንንት ያስጮኻል። ምን ማለት መሰለህ? የጳውሎስ አቴና ላይ ቁጭ ብሎ አጋንንት እያስጮኸ በተመሳሳይ ሰዓት የጳውሎስ ጨርቅ ልስጥራ ላይ፣ ደርቤ ላይ፣ ሮም ላይ አጋንንት ያስወጣል። አሁን እግዚአብሔር ዛሬ የሚናገረኝ እንደዚህ ነው። ልብሳቸው የሚፈውስ፣ ወይኔ ወይኔ፣ ንግግራቸው ውድ የሚሆን፣ የሚናገሩትን ቃል ከባድ የሚሆንላቸው፣ እነሱ ሲናገሩ ይሄ ደረቁ ምድር የሚሰማቸው፣ ይሄ ደረቁ እንጨት የሚሰማቸው እንደዚህ አይነት እስጢፋኖሶች ዛሬ ይነሳሉ። አጠገብ ያለውን ገፋ አድርግና እስጢፋኖስ የለም በለው።
እስጢፋኖስ የለም።
አንተ አለ በለው። ዛሬ በለው፣ ያ ቅባት በለው በአንተ ላይ ይወርዳል። ከዛሬ በኋላ በለው እንደ ሌላ ሰው ሆነህ ትቀየራለህ በለው። አንድ አሜን ላለ ጴንጤ ይሁንለታል። እኔ እያየሁ እኮ ነው። ከዚህ ሄዳ ከባሏ ላይ አጋንንት የምታስጮህ፣ ከዚህ ሄዶ ከሚስቱ ላይ አጋንንት የሚያስጮህ። ይኸውልህ፣ ከዚህ ወጥታችሁ ወደ ሰፈር ስትሄዱ እናንተ ሰፈር ዋና ነኝ ብሎ ቦታ የያዘ መተተኛ፣ አዳልሞቲ፣ ሞሚናት፣ የታየ ካራማ፣ የአርሷ መቤት፣ የቃና ሞሎክሴ፣ ጠቋር፣ ቃልቻ ምናምን ምናምን፣ አንተ ወደ ሰፈር ስትገባ እሱ ሻንጣ ይዞ ሰፈር ለቆ ይወጣል። ከዛሬ በኋላ በለው፣ ከኔ ጋር በለው ተስማምቶ አይኖርም በለው። ከዛሬ በኋላ በለው ልዩነት ይሆናል። እቺ ቤተ ክርስቲያን እዚህ ከቆመች በዚህ ዙሪያ ያለ ሟርተኛ አይሰራም። ከዛሬ በኋላ ተስማምተን አንቀጥልም። አጠገብ ያለው ገፋ አድርግና ልዩነት በለው።
ልዩነት።
አንዳንዱ አኮረፈ፣ ደርሶ መጥቷል። ልዩነት በለው።
ልዩነት።
ስሙኝ፣ ካገለገልን በልዩነት ካገለገልን በልዩነት።
አሜን። በልዩነት።
ታውቃለህ፣ ቅባት ሲያገኘው አጥንት ውስጥ የገባ ቅባት ተራ የሚያደርግ አይደለም። ጃኑክ ያንታ ተራ የሚያደርግ አይደለም።
አሜን አሜን አሜን።
ይኸውልህ፣ ሕግን እናውቃለን ያሉት ጋር፣ ጸሐፍቶች ጋር፣ ፈሪሳውያን ጋር፣ ትናንትና ብዙ ሰዎች ሲገለጡ ደብድበው ዋጋ ያስከፈሉት ጋር ገባና እንደዚህ አለ። አብርሃም፣ ይስሐቅ፣ ያዕቆብ አለና ኢየሱስ ሲላቸው ድንብርብራቸው ወጣ። አንተ አንድ ስም አለ። ይህ ስም ድሮም አይወደድም፣ ዛሬም አይወደድም፣ ግን ሁሌ ያሸንፋል። አንድ ሰው ጮሆ ኢየሱስ ይበለኝ።
ኢየሱስ።
ዛሬ ስለማንም ላወራ አልመጣሁም፣ ስለ ኢየሱስ ላወራ ነው።
አሜን አሜን አሜን።
ቀጣይ ዘመን ምንም ይዘህ አይደለም፣ ይሄን ስም ይዘህ ቦታውን ትቆጣጠራለህ። ስሙኝ አገልጋዮች፣ ቀጣይ ዘመን እግዚአብሔር በዚህ ስም ቦታውን ይሰጣችኋል። ዋና ነን ያሉትን እየጠረገ ቦታውን ይሰጣችኋል። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ልቀየርብህ ነው በለው።
ከዛሬ በኋላ ልቀየርብህ ነው።
ከዛሬ በኋላ በለው፣ የልዩነት ህይወት ሊኖር ነው በለው።
ከዛሬ በኋላ የልዩነት ህይወት ሊኖር ነው።
3 ደቂቃ ልጸልይ ነው። ስሙኝ፣ በዚህ መንፈስ ያው ብዙዎቻችሁ ወደ ቤት ልትሄዱ ስለምትፈልጉ ቶሎ ጨርሳለሁ። በዚህ መንፈስ ሲያወራቸው ታውቃለህ፣ ቅድም አብርሃም ሲላቸው ገፋ ያደረጉትን ድንጋይ ይዘው ነው የመጡት። ድንጋይ መጀመሪያ እኮ ለመውገር ስራቸው ነዋ። ዘንድሮ ወጋሪዎች ይወገራሉ።
አሜን።
ፓስተር ዳዊት አንድ ቀን ሲዘምር እንደዚህ አለ፣ ጠላቴ ሲቆፍር ዝም አለዋል፣ አፈሩንም ሲያወጣ ዝም አለዋል፣ ቅርጽ ሲያስይዝ ዝም አለዋል፣ መጨረሻ ራሱን ቀበረዋል።
አሜን።
በሰሩት መስቀል ራሳቸው ይሰቀላሉ። በቆፈሩት ጉድጓድ ራሳቸው ይገባሉ። አሜን በለኝ ይሁንልህ። ልክ ቅድም አብርሃም ሲላቸው ገፋ ያደረጉትን ድንጋይ፣ ይስሐቅ ሲላቸው ገፋ ያደረጉትን፣ ያዕቆብ ሲላቸው ገፋ ያደረጉትን፣ ኢየሱስ ሲላቸው ጎተቱት። በአንዴ ከ2 ሜትር ጎትተው አመጡትና ያዙና ጊዜም አልሰጡትም።
ሲያደርጉ አንዴ እዚህ ጋር ሲመቱት እሱ ወደ ላይ ያያል። አንዴ ኩላሊቱ ሲመቱት እሱ ወደ ላይ ያያል።
አሜን አሜን።
ታውቃለህ፣ እነሱ እየወገሩ እሱ ወደ ላይ እያየ እንደዚህ ያለ፣ የእግዚአብሔርን ክብር በእግዚአብሔር ቀኝ አየሁታል።
አሜን።
ወዳጆቼ፣ ድንጋዩ ስለማያም አይደለም፣ ከድንጋዩ ይልቅ የገባበት መንፈስ ስለሚበልጥ ነው።
አሜን።
ዛሬ እንደዚህ ነው የምላችሁ፣ የሆነ syringe ትወጋላችሁ።
አሜን።
ጨካኝ የሚያደርግ ማደንዘዣ፣ ብርቱ የሚያደርግ ማደንዘዣ። እኔ ምን እንደማይ ታውቃላችሁ? ከዛሬ በኋላ ጀበና ዙሪያ ሆኖ ቡና የሚጠጣ ትውልድ አላይም። ይሄንን ወንጌል ከቁም ሳጥን ላይ፣ ከባንኮኒ ላይ አውርዶ በየከተማው በየሻይ ቤቱ እየዞረ ኢየሱስ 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 ኢየሱስ። አንድ ሰው ጮኾ ኢየሱስ ይበለኛል። አጠገብ ያለው ገፋ አድርግና ከዛሬ በኋላ ስራ አለብህ በለው።
ከዛሬ በኋላ ስራ አለ።
በለው፣ ከዛሬ በኋላ ስራ አለብህ በለው።
ከዛሬ በኋላ ስራ አለ።
እግዚአብሔር አምላክ በለው።
እግዚአብሔር አምላክ አንተ ህይወት ልዩነት ያደርጋል።
በአንተ ህይወት በለው ልዩነት ያደርጋል። አንድ ሰው ጮኾ አሜን ይበለኛ።
አሜን።
ኢየሱስ ቁጭ በሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ታውቃለህ፣ ሰው እየተመታ አይደለም እኮ፣ ቀና አለና እንደዚህ አለ፣ የእግዚአብሔርን ክብር በእግዚአብሔር ቀኝ አየሁት።
አየሁት።
አንተ ድንጋይ እዚህ የሚወረወር ድንጋይ እዛ ሰማይ ያስከፈተ ኢየሱስን ነው ያየው። የእግዚአብሔር ክብር ሌላ አይደለም። ክብር ማለት የሞተ ማስነሳት አይደለም። እውር ማብራት አይደለም። ሽባ መተርተር አይደለም። ክብር ማለት ኢየሱስ ነው።
አሜን አሜን።
አይደለ እንዴ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል አለ። ያ የጎደለው ክብር ኢየሱስ ነው።
አሜን።
መጥቶም የሞላው ኢየሱስ ነው።
አሜን።
አይደለ እንዴ?
አዎ።
ሙሴ እኮ እግዚአብሔር ክብርን አሳየኝ አለ። የእግዚአብሔር ክብር ኢየሱስ ነው። እስጢፋኖስ ቀና ብሎ እንደዚህ አለ፣ የእግዚአብሔርን ክብር አለ በእግዚአብሔር ቀኝ አየሁት።
አየሁት።
በእግዚአብሔር ቀኝ ያየው ክብር ማን ነው? ኢየሱስ።
ኢየሱስ።
ታውቃለህ፣ እዚህ ኢየሱስ ብሎ ሲደበደብ ከዛ ያለው ሰማይ ላይ ያለው የኔ አባት ውይ ልጄ ብሎ ሰማይ ከፍቶ አየው።
አሜን።
ዛሬ ሰማይ የሚከፈትላቸው ልጆች አሉ።
አሜን።
አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እግዚአብሔር አምላክ በለው፣ ሰማይ ይከፍትልሃል በለው።
ከዛሬ በኋላ እግዚአብሔር አምላክ ሰማይ ይከፍትልሃል።
እግዚአብሔር ምስክሬ ነው። ኦንላይን እያዩ የሚያገለግሉ ልጆች አሉ። እግዚአብሔር አምላክ ምድሪቷን ቁልፉን አሳልፎ የሚሰጣቸው አሉ። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ፊት ለፊት እያየው አገለግላለሁ በለው።
ከዛሬ በኋላ ፊት ለፊት እያየሁ አገለግላለሁ።
ከዛሬ በኋላ በለው፣ አጥርቼ እያየው አገለግላለሁ።
ከዛሬ በኋላ አጥርቼ እያየሁ አገለግላለሁ።
እጃችሁን አይናችሁ ላይ አድርጉ። በጌታ በኢየሱስም አይናችሁ የተከፈተ ይሆን። ውሰዱ። አይናችሁ የተከፈተ ይሆን። አጥርታችሁ ማየት ትጀምራላችሁ። እግዚአብሔር ይሄንን በእናንተ ያደርጋል። ቁጭ በሉ። አጠገብ ያለውን ገፋ አድርግና ከዛ